ተከርቸም። ደራሲ ይስማዕከ ወርቁ። አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ።
ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 14 ትረካ መስከረም አሉላ ለማሆይ ጦቢያ ሰጥቶላት የሄደውን ደብዳቤ ተቀብላ አንብባ ግራ እንደተጋባች፣ አሉላ የመጨረሻ አማራጩን ስደት አድርጎ ከቤት በሌሊት ወጥቶ እንደሄደ፣ መርከብ ላይ ድሮ ቆሎ ተማሪ ቤት የሚያውቀውን ተማሪ እንዳገኘና ከገዳማቱ ትልቁ ወደ ሆነው ዳጋ እስጢፋኖስ በመርከብ ተሻግረው እንደሄዱ ገዳሙ ውስጥ ደስ የሚል ኑሮ እየኖረ እንደሆነ ተመልክተናል። እነሆ የዛን ቀጣይ ክፍል 15 ዛሬ ይዤላችሁ ቀርባለሁ። መልካም ጊዜ። መስከረም ጣና ዳር ቁጭ ብላ አንድ ለክረምት ማሳለፊያ የተዋሰችውን አሮጌ የሩሲያ ልቦለድ መጽሐፍ ስታነብ ውላ ወደ ቤት እንደተመለሰች ውሃ ለመጠጣት መጥለቂያዋን ይዛ ወደ ማጀት ገባች። አዲስ ማጀት መሰላት። የማታውቃቸው አዳዲስ ዕቃዎች ተደርድረዋል። ቀልቧን የሳቧት ግን ሦስቱ ሳጥኖች ናቸው። ቀርባ ባትኩሮት ተመለከተች። ተቆልፈዋል። ብዙ ቁልፎች በአንድ የቁልፍ መያዣ ተሰክተው ከአንደኛው ሳጥን ላይ ተቀምጠዋል። እንደተረሱ ገመተች። ሳጥኖቹን በተለያዩ ቁልፎች ለመክፈት ሞከረች። አንደኛው ሳጥን ተከፈተ። በውስጡ ያየችውን ማመን አቃታት። አንድ የወርቅ ጽዋና ሁለት ዕድሜ የጠገቡ የብራና መጻሕፍት ሳጥኑ ውስጥ ተቀምጠዋል። ሌሎችን መክፈት አልፈለገችም። እንደዚሁ የቤተ ክርስቲያን ንዋየ ቅድሳት የያዙ መሆናቸውን ገምታ መልሳ ሳጥኑን እንደነበር አድርጋ ከማጀት ወጣች። ጠፍሮ አልጋ አልተነጠፈም። እብድ ያደረበት መስሏል። ጀንዲው ተንሸራቶ መሬት ሊነካ ደርሷል። ልታነጥፈው ጀንዲውን ስትስብ ሁለት የክላሽንኮቭ ጥይቶችና የቀበሌው ማህተብ በጨርቅ ተጠቅልለው መሬት ላይ ወደቁ። እነዚህን አንስታ ደበቀቻቸው። ጀንዲው ላይ ያሉትን አንዳንድ ምልክቶች አይታ ወሲብ የተፈጸመ መሆኑን አመነች። የልብ ምቷ ፈጠነ፣ ብርክ ያዛት። እስካሁን የገመተችው ሁሉ እውን እንደሆነ ገባት። አንገቷን ደፍታ መደቡ ላይ ተቀምጣ ስታሰላስል መርጋሽ እያንጎራጎረች ገባች። እንጉርጉሮው የዘፈን ይሁን የሐዘን አይለይም። ስክር ብላለች። ምን ሆነሽ ነው አንገትሽን የደፋሽ? አለች ሸከር ባለ ድምጿ ገና ከመግባቷ። ምንም አልሆንኩም አለች መስከረም ያቀረቀረ አንገቷን አቃንታ። አለመታደል፣ አይ አለማወቅ፣ ከዚህ ሁሉ እሱን አግብተሽ ለወግ ለማድረግ ብታበቂኝ ምን ነበረበት? ኧረ ተይ አንቺ ልጅ፣ ኧረ ተይ። ዘውዱን የመሰለ ቀዘባ ወለባ ሸጋ ጎበዝ፣ አይ ጠባይ፣ አይ ጨዋነት። ይገርምሻል፣ ገበያ ልውል በወህኒ ቤቱ በኩል ሳልፍ አይቶኝ እየተብከነከነ መጥቶ ጉልበቴን ሳም ሳም አድርጎ እናቴ ምን ልርዳዎት አለኝ። ልጄ ግድ የለም የምትረዳኝ ነገር የለም፣ ትንሽ ገበያ አድርጌ ልመለስ ነው ብለው አንቆ ይዞ ወስዶ ሆቴል ቤት ስጋው ቁርጡ፣ ኧረ ምን ቅጡ ልጄ። እንኳንም ያን ዲቃላ እግዜር አላቀቀሽ። እግዜር እንደማይሆንሽ ስለሚያውቅ ነው በጨለማ ያቀረብሁለትን እራት በልቶ ሳይጨርስ ውልቅ ብሎ የጠፋው አለች።
ገድላ ወደ አባይ ውሃ የጣለችው አሉላ ዳግም እንደማይመለስ አምና የአባይ አምባዛዎች ሆዱን ቀደው ሲሯሯጡ፣ ጉማሬዎች ሲረጋግጡት፣ አዞዎች ሲቧጨቁትና ሲውጡት በዓይነ ሕሊናዋ ታያት። ባል ባል የሚሆነው ወደውት መርጠውት ሲገኝ ነው እንጂ እንደ ፋሲካ በግ አንቆ ሲወስድ ነው እንዴ? ማንን ነው አንቆ የሚወስድሽ? ወደሽው ለምደሽው ትሄጃለሽ። ግድ የለም ልጅ መስሎሽ እኮ ነው። ደግሞም የምስለኔ ተሰማ ልጅ ነው። የምስለኔ ልጅ ወንድሙ አዳምጠው ቢሆንስ? ዛሬ የህዝብ አዳሙን ጉዳይ የሚያስጨርስ ህዝብ በሁለት እጁ አጨብጭቦ የመረጠው አስተዳዳሪ ነው። የጥሩ ሰው ዘር ነው። ታዲያ ምኑን ጠላሽው? ሌላ የምትይው የለሽም? በቃ። መስከረም ከቤት ወጥታ ቁልቁል ወደ ጣና ወረደች። ከዚህ የበለጠ መርጊያሽ ሳንቃውን ይዛ አሽካካች። ኡቴ ያ ቅማል አምሮብሽ የለ? አዎ ምናምኑን ቀብቶሽ ነው። ከወደ ማታ ጀምሮ የጣናና የአባይ ዳር ነፋሻ አየር በጆሮዋ ሲያፏጭ ደስ ይላታል። የንፋሱ ሹክሹክታ ሙዚቃዋ ነው፣ ሕይወትን ያድሳል። በዚህ ሰዓት ከጣና ሐይቅ ዳርቻ ባሉ ትልልቅ ቋጥኞች ላይ ተቀምጣ ማዕበሉ ውሃውን ከግንቡ አጋጭቶ ትልቅ አረፋ ሲፈጥር ማየት ይማርካታል። መስከረም ከዶቅማው ዛፍ ስር ካለ ጠፍጣፋ ዓለት ላይ እንደ ወትሮዋ ተቀምጣ ታንጎራጉራለች። የተስፋዬ ወርቅነህ ዜማ ሳታስበው ካፏ ገባ። ግጥሙን ከራሷ ግጥምጥሞሽ ጋር አያያዘችና ማንጎራጎር ጀመረች።
ደራነው መሬነው አዳሬ፣ ደራነው መሬነው አዳሬ፣ ልዝለቀው አባይ ጣናን ዞሬ፣ በላባይ በልጣና ፍረደኝ፣ በላባይ በልጣና ፍረደኝ፣ ከየደ እኔ ላሳር ትሎኝ። አይ።
የራሷን ግጥም ትቀላቅልበት ጀመር።
በላባይ በልጣና ፍረደኝ፣ በላባይ በልጣና ፍረደኝ፣ ወደ ፍቅሬ እኔንም ውሰደኝ። አይ በላባይ በልጣና ፍረደኝ፣ ወደ አፈሩ እኔንም ውሰደኝ። በላባይ በልጣና አንድ በለኝ፣ ወይ አሉላን መልስ ወይ እኔን ውሰደኝ። ኧረ ወዲያለኝ። አባይ ጉደል ጉደል ቀጭን መንገድ አውጣ፣ የጠፋኝ ወዳጄ ተሻግሮ እንዲመጣ። አባይና ጣና በአንድ ላይ ሲሄዱ አይተዋወቁም እንግዲህ ፍረዱ
እያለች ጉርጉሮዋን በእንባዋ ስታርስ አነስ ያለች ጀልባ ከማዶ ሞተሯን አቀዝቅዛ ቆመች። በውስጧ የነበሩት ሰዎች ከጀልባዋ ወርደው ወደ ደብረ ማርያም ገዳም ሲገቡ፣ አንዱ ግን አባይን በታንኳ ተሻግሮ ወደ እሷ መጣ። ቢጫ ቡጀዲ ለብሷል። ትምህርተ መስቀል ጫፉ ላይ ባለበት የብረት መቋሚያ ቅምጫናና ኩፋዳ ሰክቶ በኋላው በትከሻው አቆንድሿል። ፊቱ በጸጉር ተሞልቷል። ራሱ ምላጭ ከዞረው ቆይቷል። ወደ እሷ ቀጥታ ሲመጣ ተቁነጠነጠች፣ ፈራች። ዜማዋን አቋርጣ አንገቷን አቀረቀረች።
ጤና ይስጥልኝ
አለ ሰገድ ብሎ። እግዚአብሔር ይመስገን ብላ ከተቀመጠችበት ተነሳች።
እባክዎን የኔ እመቤት፣ እዚህ አካባቢ ከሆኑ ሰው ልጠይቅዎት ፈልጌ ነበር።
አሁን እዚህ አካባቢ ነኝ። የማውቀው ከሆነ ነግረውታለሁ አለች ጉሮሮዋን ጠራርጋ።
አቶ ይበልጣል በላይ የሚባል ሰው ያውቃሉ?
አሁን አውቃለሁ፣ ግን
አውቃለሁ፣ እሱ የለም። ቤቱን ካወቁ ብቻ ያሳዩኝ።
ለምን ፈልገውት ነው?
ለክፉም አይደለ በጎ ነው።
አይደብቁኝ እባክዎትን።
እኔ እኮ ልጅ ነኝ፣ አንቱታ አያስፈልገኝም።
አይ ሰው መቼስ ደርሶ ተንጠልጥሎ አይጠራ።
ግድ የለም አንቺ እያሉ ያናግሩኝ።
አይ እሱስ ይከብደኛል።
ግን ለምን እንደፈለጉት ሊነግሩኝ ይችላሉ?
አይ እሱን አልፈለግኩትም። እኔ አንዲት የእንጀራ ልጅ ነበረች ካለች እሷን የፈለግኳት። ከሩቅ አገር መልእክት ይዤ ስለመጣሁ ነው። ለክፉ አይደለም የፈለግኳት። ወይ የማያውቁት ከሆነ ሳይመሽ እንድጠያይቅ ያሰናብቱኝ እባክዎ
ብሎ ድንጋዩ ላይ ጓዙን ሳያወርድ ተቀመጠ። መልእክት ይዤ ስለመጣሁ ስላለ ሰፍ ብላ እኔ ነኝ፣ ይህ ይበልጣል የእንጀራ ልጅ እኔ ነኝ አለች።
እውነት?
እውነቴን ነው፣ እኔ ነኝ። ይመኑኝ፣ የፈለጉትን ምልክት ይጠይቁኝ። እባክዎትን መልእክቱ ለእኔ ከሆነ ይንገሩኝ።
ምን የሚነግሩ ምልክት ይኖራል?
አሉላ የሚባል ወንድም ጠፍቶኛል። እሱም ፊቱ ላይ ማርያም የሳመችው ምልክት አለው፣ ቀይ ነው።
ይሄ በቂ አይደለም
አለ ሳቅ ብሎ። ሌላው ምስጢር ስለሆነ መዘርዘር አያስፈልግም ይመስለኛል። በሕይወት መኖሩን የምናውቅ እኔና እማሆይ ኢትዮጵያ የሚባሉ መነኩሲት ነን። እሳቸውም ለማንም አይናገሩም፣ ብቸኛ ናቸው። ልጅም የላቸው፣ ለልጃቸው እንዳይነግሩ ሌላ ማንም አያውቅም። በሕይወት መኖሩን ማወቅ አይበቃ?
ወንድሞት ነው እንዴ ታዲያ?
ወንድሜም ሰው መኖር አለመኖሩን ዞር ዞር ብላ ወደ ዱሩ አይታ ወንድሜም ስትል እውነተኛዋ መስከረም መሆኗን ሲረዳ
ወንድሞትም ወዳጆትም ነበር።
አሁንም ነው። ምነው ሞተብኝ እንዴ ብላ ራሷን ያዘች።
አዎን ሞቷል
ሲላት ተንከባላ ከድንጋዩ ላይ ስትወድቅ እጇ ተላጠ። በሮ ሄዶ አነሳትና
ሞቷል ማለት በስጋ ነው እንጂ በነፍስ አይደለም።
እባክዎትን አልገባኝም።
ማለቴ አሉላ የሚኖረው ገዳም ውስጥ ነው። ገዳማዊ ማለት ደግሞ ስጋውን ገድሎ በነፍሱ ውስጥ ብቻ የሚኖር ማለት ነው። ለዚህ ነው ሞቷል ያልኩት እንጂ በሕይወተው ስጋ ውስጥ በነፍስ አለ። እውነቴን ነው ይመኑኝ፣ አሉላ አለ።
እውነት?
አዎ እውነቴን ነው። ከእርሱ የተላከ ደብዳቤ ይዤ ስለመጣው ነው። ለመሆኑ ስሙ ማን ነው?
መስከረም ይበልጣል።
አይደሉም ማለት ነው። በጣም አዝናለሁ። ይህን ያህል ያስመሹኝ ወይ ወላዲተ አምላክ
ብሎ ተነሳ። እንዴት? ምን ነው?
እኔ ስጥ የተባልኩት መስከረም አበራ ለተባለች ልጅ ነው። በእርግጥ ሌሎች ምልክቶች ልክ ነበሩ፣ ግን የስም ልዩነት አለ።
መስከረም አበራ እባላለሁ። አበራ ወላጅ አባቴ ነው። ይበልጣል ደግሞ እንጀራ አባቴ ነው። ስለዚህ የወለደኝን ስለማላውቀው ያሳደገኝን አባቴን መጠሪያ እንዲሆን መረጥኩ። ሰው ሲፈልግ መስከረም አበራ፣ ሳይፈልግ መስከረም ይበልጣል ይለኛል።
እንዲያ ከሆነ ጥሩ
ብሎ ከዳዊት ማህደር ውስጥ በዝግታ አውጥቶ በአምቦ ልክ ያልታሸገ ደብዳቤ አውጥቶ ሰጣት። ደብዳቤው ቁልጥምጥም ብሎ እንዳይፈታ ተደርጎ በሶስት ጎን ቅርጽ ታጥፏል። አስተጣጠፉን ታውቋለች። ያሉላ ደብዳቤ አስተጣጠፍ እንዲህ ነው። አድራሻ አልተጻፈበትም። ድምጿን ሳታሰማ ደብዳቤውን አነበበች። እንባዋ በተገጠመ ከንፈሯ ላይ አልፎ ደብዳቤው ላይ ጠብ አለ።
በፍጹም ይህን ደብዳቤ እሱ አይጽፈው፣ በፍጹም አያደርገው። አይሆንም። እኔን ትቶ በዚያው አይቀርም። አይሆንም። ወደዚህ ዳግመኛ እንደማይመለስ ነግሮኛል። ስለ አንቺም አጫውቶኛል። ፈተና ሆኖበት የቆየው አንቺን መርሳት አቅቶት ነበር። እና አሁን ረሳኝ አይደል? አይመስለኝም። አልረሳሁትም። ቦታችን አንድ ላይ ነው። ከእኔ ቀድሞ እንቅልፍ በጣለው ጊዜ ሲቃዥ እሰማዋለሁ። ስሞትን እየጠራ ይቃዣል። አባቱን ይጠራል። አባ ሰባጋዲስን ይጣራል። እባክዎትን አድራሻውን ይንገሩኝ ታዲያ። አይ እሱ እንኳን አይሆንም፣ እንዳልናገር ቃል አስገብቶኛል። እባክዎትን እግዚአብሔር አይቆጣም
ብላ ከእግሩ ጫማ ተደፋች።
እባክዎትን ይተውኝ፣ መሐላም እያለሁ አስምሎኛል። እሺ አብሬዎት ሄጄ ባይሆን ለአንድ ጊዜ ብቻ አይኑን አይቼው ልምጣ። ገዳሙ የወንድ ገዳም ነው። ታለበት ሴት አይገባም። ሄደው ማየት አይቻልዎትም። ካልሆነ ክርስቶስ ሰምራን ስሜ ስመለስ ተገናኝታችሁ ለአንድ ጊዜ ባይሆን እንድትተያዩ ለማድረግ እጥራለሁ። ወይ እሱ እዚህ አንድ ቀን እንዲመጣ ወይ ወደቡ ድረስ ወርዶ እንዲያነጋግረው ታደርጋለሁ። አሁን ስለመሸብኝ ትንሽ ተሸኝቼ ልደር
ብሎ ተነሳ። መቼ ይመለሳሉ? አለች ተስፋ ቆርጣ።
ምን አውቄ፣ አምላክ በፈቀደ ቀን እመለሳለሁ።
ለምን በመኪና ሄዱ?
አይ በእግሬም ሄጄ በሰማችኝ። እንደዚያማ ቢሆን በደጋ ጀልባዎች መሄድ ይችላል ነበረ። ትንሽ እግሬን መንገድም ታው ብዬ እንጂ በመኪና ከሄድኩማ ጸዳቂው ማን ሊሆን? መኪናው ተሸክሞኝ ከሄድኩማ መኪናው ነው ጸዳቂው የሚሆነው። እግሬ እስኪሚነቃ፣ ጉሮሮዬ እስኪንቃቃ፣ ጉልበቴ እስኪደክም የሄድኩ ጊዜ ጸሎቴ ያርግልኛል፣ ስለቴ ይሰምርልኛል። በረከቷን ለእኔ ለልጇ ታካፍለኛለች።
እባክዎትን በእኔ ይሁን ስህተቱ። ዘንድሮ ባይሆን ሲመለሱ በመኪና ይምጡና ከርሞ ሲሄዱም ሲመጡም በእግሮት ይሆናል አለች። የመምጫቸው ቀን እንዲቀንስላት ፈልጋ።
ከርሞ በሕይወት መኖሬን በምን አውቃለሁ?
ለበጎ ነገር ስለሆነ እግዚአብሔር ሕይወትዎትን ያረዝማል። እንኳን ከርሞ ከከርሞ ወዲያም ይኖራሉ። እኛ በኃጢአት ያደፍነው እንኳ ብዙ ዓመት ለመኖር እንመኛለን። እንኳን እናንተ በጸሎት ተወስናችሁ የምትኖሩት።
ኧረ ኃጢአተኛ በደለኛ ነኝ። ባልሆን እንኳ እግዚአብሔር ቶሎ የሚጠራ የሚወደውን ነው።
እባክዎትን በእኔ ይቆጠርብኝ። ባይሆን ሲመለሱ በዚች ብር ተሳፍረው ይመለሱ ብላ ገንዘብ አውጥታ እጇን ዘረጋች። ጆቢር ግን ሳይቀበላት መንገዱን ቀጠለ።
እና ስመለስ የት ነው የማገኘዎት?
አለ መንገድ እንደጀመረ ዞር ብሎ። እስኪመለሱ ከዚህ መንደር አለሁ። ቤታችን ያ ጉብታው ላይ ያለው ነው። ከዛ ቃጡኝ እዚህ አለት ላይ አልጠፋም። በእግዚአብሔር ስም በወላዲት አምላክ ይዤዎታለሁ እንዳይረሱኝ። ለመሆኑ ስምዎ ማን ይባላል?
ይስሐቅ ወይም ጆቢር እባላለሁ።
እሺ አመሰግናለሁ። እባክዎትን ባይሆን ሽምብራ ቆልቼ ለስንቅዎት ልስጥዎት አለች ተከትላ።
እግዚአብሔር ይስጥልኝ። ከገዳሙ ስነሳ ሙሉ ስንቄን ይዤ ነው
ብሏት መንገዱን ቀጠለ።
መስከረም ጆቢር የተናገራቸውን ቃላት እንደገና በአእምሮዋ ከለሰቻቸው።
ወይ እሱ እንዲመጣ ወይ ወደቡ ድረስ ወርዶ እንዲያናግሮት።
የትኛው ባለ ወደብ ገዳም ውስጥ ይሆን ያለው? አለች ባይነ ህሊናዋ። ክብራን ገብርኤል፣ ጣና ቂርቆስ ወይስ ዳጋ እስጢፋኖስ? ግምቷን አስቀመጠች። ጆቢር የሚመለስባት ቀን እንደ ሰማይ ራቀቻት። ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች፣ የዛሬ ክፍል 15 ትረካ በዚህ ተጠናቋል። ቀጣይ በክፍል 16 እስከምንገናኝ በያላችሁበት ሰላማችሁ ይብዛ።